ውድ ተመልካቾቻችን፣ የዛሬው እንግዳችን በቅርቡ የጋብቻ ስነ ስርዓቱን የፈጸመውና በቱር ደ ፍራንስ የብስክሌት ውድድር ላይ ለመጀመሪያ ጊዜ የተሳተፈው ብቸኛው ኢትዮጵያዊ ፕሮፌሽናል ብስክሌተኛ ጽጋቡ ገብረ ማርያም ነው። ከዚህም ባሻገር አስገራሚ ሰርግ ትዕይንት ነበረው። ይህንንም ይዘንላችሁ እንቀርባለን። አብራችሁን ቆዩ።
አባት ብስክሌተኛ ነበሩ። ታላላቅ ወንድሞች ብስክሌተኞች ናቸው። ከዛም አልፎ ወንድምና እህቶች መስማት የተሳናቸው በፓራ ኦሎምፒክ ላይ ሁሉ ይሳተፋሉና እስኪ ስለ ስፖርታዊ ህይወታቸው አጫውተን።
አብዛኛው የስፖርተኛ ሆኖ መውጣት ሚስጥሩ የሚመስለኝ የወላጆቻችን ፍቃድ ይመስለኛል። ምክንያቱም ወደ ስፖርት ስንሄድ አይከለክሉንም ነበር። ፓራኦሎምፒክ የበኩሉ ወንድሞቼም ወደ ስፖርቱ ሲሄዱ የሚከለክላቸው ሰው አልነበረም እና ለዛ ይመስለኛል።
ለዚህ አሁን ለደረስክበት የ professional ህይወት የደቡብ አፍሪካው ክለብ ነው ፈርቀዳጅ የሆነልህ ይመስለኛል። እና እስኪ የዛ ቆይታ ምን ይመስል ነበር?
የሳውዝ አፍሪካ የነበረ ቆይታ በጣም ደስ ይል ነበር። ግን ያው ወደ ሳውዝ አፍሪካ team ከመግባቴ በፊት ያው ስዊዘርላንድ ሄጄ ነበር ለ World Cycling Center ለስልጠና ማለት ነው። ከዛ በፊትም ሳውዝ አፍሪካ ነበር የአፍሪካ center። መጀመሪያ ከኢትዮጵያ ወጥቼ ወደ ሳውዝ አፍሪካ ነበር የሄድኩት ለስልጠና። ከዛ ሁለት ልጆች qualified ሆነን ወደ ስዊዘርላንድ ሄድን ማለት ነው። ከስዊዘርላንድ ገብተን ያው እየሰለጠንክም ጨዋታ ነበር እና እዛ ያው ያሸነፍኩበት ጨዋታ የለኝም፣ ግን ጥሩ ውጤት ነበረኝ። Top 10 ብዙ ውጤት ነበረኝ እና በዛን ሰዓትም 19 ነበር እድሜ፣ under 20 ነበርኩኝና ከዛ ያው team ኡ ወደ ሳውዝ አፍሪካ join ማድረግ ችያለሁ ማለት ነው።
ትልቅ ልምድ መቅሰሚያ ጊዜ ነበር።
የተማርኩበት 3 ዓመት ከ MTN ጋር የነበርኩበት የሳውዝ አፍሪካ team ኡ ነበር። 3 ዓመት ነበር የቆየሁት ከ2012 እስከ 2015 ማለት ነው።
ከዛ በቀጥታ ወደ ጣሊያን ያመራኸው?
Yeah።
ጣሊያን እንግዲህ የበለጠ ታላላቅ ተወዳዳሪዎችን የምታገኝበት ነው። ክለቡ ራሱ ጠንካራ ክለብ ነው እና እስኪ ስለዛ ክለብ።
ያው መጀመሪያ ጥያቄ ሲቀርብብኝ ያው በጣም ደንግጬ ነበር። ምክንያቱም በጭራሽ አስቤው አላውቅም።
አልገመትከው?
አልገመትኩትም። ምክንያቱም ጣሊያንኛም አልችልም በዛ ሰዓት። ግን ያው እነሱ ያያሉ ሌላ ውድድር ላይ ስትወዳደር ላይ ስላሉ ከታች ያሉ ዲቪዥኖች ያሉ ክለቦች፣ ሁለተኛ division ነበር በዛን ሰዓት እና ከታች ያሉ ልጆች ይስባሉና በዛን ሰዓት ያው እኔ ከ MTN ጋር ነበርኩኝ እና እዛው ሆኖ ነው ስጫወት ያዩኝ። ያው እንደሚፈልጉኝ ተደወለልኝ አንድ ቀን። በጣም ነው ደስ ያለኝ። ያው ምንም አንድ ሳምንትም አልቆየም፣ decide ያደረኩት ወዲያውን ነው። ምክንያቱም ያንን ህልሜ ነበር። ምክንያቱም እዛ ከገባሁ ቱር ደ ፍራንስ ማድረግ እንደምችል እገምት ነበር። ምክንያቱም አላማዬም ቱር ደ ፍራንስ ለማድረግ ነበር እና ወደ አላማዬን እየቀረብኩ ነው የሚለውን opportunity እነሱ አመጡልኝ፣ መንገዱን ተጠቀምኩበት ማለት ነው።
በጣሊያን የነበረህ ክለብ አብዛኛዎቹ ነጮች ናቸው ተወዳዳሪዎቹ፣ ብቸኛ ጥቁር አንተ ነህ እንደውም። እና እንዴት ነው ብስክሌት ስፖርት ደግሞ የ team work ነው፣ በጋራ የምትሰራው ነገር ነው እና ተግባብተህ መስራቱ ላይ ለውጤት መጣሩ ላይ እንዴት ነው እገዛቸው የነሱስ?
ያው ሙሉም ባልገልጸውም I think አጠቃላይ ከባድ ነው፣ በጣም በጣም ከባድ ነው። Team ኡም ደግሞ የነጮች team ነው። አብዛኛው ጣሊያንኛ ነው የሚያወሩት። Meeting ላይም ጣሊያንኛ። የመጀመሪያ 3 ወር በጣም hard ነበር። በጣም ከባድ ጊዜ ነው ያሳለፍኩት። ከዛ በኋላ ግን ያው experience ኡ ነበረኝ ስለ team work የሚለውን፣ team ውስጥ ገብተህ ምን መስራት እንዳለብህ የሚለውን ነገር ከ MTN ጋር ትንሽ ትምህርት ነበረኝ፣ experience ኡ ነበረኝ። እሱን ላይ ብዙ አልተቸገርኩም። ግን ያው ችግሩ የነበረው language ላይ ነው እና እንዳልከውም እኔ ብቻ ነበርኩኝ ጥቁር፣ ግን we are Ethiopians፣ ብዙ ከሰው ጋር የመግባባት እንትን አለን እና ወዲያውን ነው የተግባባሁት። ያው አሪፍ time ነበረን ከነሱ ጋር፣ በደንብ አሪፍ ስራ እንሰራ ነበር። ብዙ ውጤትም አስመጥተናል። Especially 2015 ላይ 33 ጨዋታዎች ነው ያሸነፍነው። ጂሮ ዲኢታሊ ላይ አራት ጨዋታ አሸነፍን። በጣም ትልቅ የ team ኡን almost 20 ዓመት ነው ያደረገው። የመጀመሪያ team ነው almost ትልቁ team የሚባለው ላምፕረ። ግን ያው ጂሮ ዲኢታሊ ያደረግነው ውጤት አራት stage ያሸነፍንበትን ያው ትልቁ ነው ለ team ኡ። እነዛ በ20 ዓመት ውስጥ አሸንፈው አያውቅም። የጣሊያን ሀገር ነው። ጣሊያን ውስጥ ያለው ትልቅ ውድድር ማሸነፍ ይፈልግ ነበርና አራት ጨዋታዎች የእሱን አራት ጨዋታዎች ደግሞ part of ነበርኩኝ፣ part of team ነበርኩኝ እና በጣም ትልቅ success ነበር በዛኛው ዓመት ያሳለፍነው ማለት ነው 2015።
ከተቀላቀልክ ጀምሮ የዛ ክለብ አሰልጣኝ በጣም ተስፋ ጥሎብህ ትልቅ ደረጃ የሚደርስ ልጅ እንደሆነ በእርግጠኛነት ይናገር ነበርና ምንድን ነው ሚስጥሩ?
I don't know፣ እኔ ብዙ አላውቀውም፣ መግለጽም አልችልም። ግን በጣም ነው የምሰራው።
እነሱ ምንድን ነው የሚሉት የሚለውን ነገር በጣም ነው የምሰማው። እነሱን ያሉኝን ነገር ማድረግ እስከቻልኩትም 100% ማድረግ ነው የምፈልገው ሁሌ ከታችም ስመጣ ማለት ነው። እና ያንን ነገር እነሱ የሚወዱት ይመስለኛል። ለዛም ይመስለኛል እዚህ ደረጃ የደረስኩት። ምክንያቱም experience የለኝም። ብስክሌት ምንድን ነው የሚለውን ነገር አንድ international ደርሶ ከኢትዮጵያ ያሳየኝ ወይም ያየሁት ነገር የለም። እኔ ነኝ ሁሌ just አዲስ ነገር ነው የማገኘው በሄድኩበት ቁጥር እና እሱን ስለሆነ እነሱን የሚሉትን ነገር ነው የምሰማው እና እስከቻልኩት ደግሞ እሞክራለሁ። እንዳልኩ ደግሞ እዚህ ስመጣ ደግሞ በጣም ነው የምሰራው። በጣም ማለት የሆነ ነገር መድረስ አለብኝ፣ especially ቱር ደ ፍራንስ ላይ መግባት አለብኝ ብዬ በጣም ነው የምጥረው። ያንን ነገር ያው እነሱም ያዩታል። ፋይሉም ስላለ training ላይ ይከታተላሉ በኢንተርኔት። የኛ የብስክሌት እንደ ሩጫው አይደለም። Everything ፋይሉ download እናደርጋለን፣ እንልካለን እና follow ያደርጋሉ። እሱን ደግሞ more ከሌሎቹ ተጫዋች ላይ ለስራው ያለኝን concentrate ያዩታልና ለዛ ይመስለኛል እንግዲህ።
የጣሊያን ክለብ ቆይታ ቱር ደ ፍራንስን ፈጠረልህ ብለን እናስብ።
Yeah, of course, yeah። ምክንያቱም ወደዛ team ባልገባ ኑሮ ያው ቱር ደ ፍራንስ አልገባም ነበር። ያው የሚገቡት ቱር ደ ፍራንስ የሚገቡት ክለቦች 18 ናቸው ሁሌ በየአመቱ። እንደ አሁን ኳስ አብዛኛው ሰው እንደ በኳስ ነው የሚያውቀው። ፕሪሚየር ሊግ ላይ ያለው አሁን 20 team ኦች ፕሪሚየር ሊግ እንግሊዝ ወይም ቻምፒየንስ ሊግ ይጫወታሉ። እንደዛ አይነት አሁን 18 የ UCI ክለቦች አሉ professional team የሚባሉ። እነዛ team ኦች ቀጥታ ነው ወደ ቱር ደ ፍራንስ የሚያልፉት እና ቀጥታ ወደሚያልፉት ክለቦች ደግሞ አንዱ ላምፕረ ነው የኔ ክለብ። እና of course ቱር ደ ፍራንስ ለመግባት ያው የክለቤን እንትን ነበረው። ከዛ በኋላ ደግሞ ክለቡ ኮንትራቱ ሳገኝ ደግሞ 25 ተጫዋች ነው ያሉት ላምፕረ ሜሪዳ። ከ25ቱ 9 top of nine Yeah, መግባት አለብኝና ያው እዛን ለመግባት ነበር እየሰራው ነበር።
Top of nine.
ከዛ በኋላ ገባሁኝ ማለት ነው።
ቱር ደ ፍራንስ ትልቁ target ነበረ። እንዴት አገኘኸው?
Yeah, በጣም I mean ቱር ደ ፍራንስ ለመድረስ በጣም ረጅም መንገድ ነበር by the way። ምክንያቱም almost ስዊዘርላንድ ሲሄድ ነበር ቱር ደ ፍራንስ አንድ ቀን መግባት አለብኝ ያልኩት ለራሴ እና በዛም በጣም እየሰራሁኝ አንዳንድ ጊዜ በመሀል ላይ maybe ላይሆን ይችላል የምትልበት አጋጣሚዎችም አሉ። Especially ከ professional ተወዳዳሪዎች ጋር ስትወዳደር ጥሎ ሲሄዱ ምናምን ተስፋ የሚያቆርጥ ነገር ያጋጥምሃል። ግን እነሱን challenge አድርገህ አልፈህ ቱር ደ ፍራንስ ስትገባ ደግሞ የራሱ የሆነ feeling አለው፣ ቃላት የለውም ለመግለጽ። ምክንያቱም ያው በሄድኩበት interview ም ካለፈው 3 ዓመት 4 ዓመት follow ካረግ maybe ቱር ደ ፍራንስ መግባት አለብኝ፣ አንድ ቀን እገባለሁ የሚል እንትን ነበረኝ። ለራሴም 1000 ጊዜ እነግረዋለሁ።
እርግጠኛ ሆነ ብዙ ቦታዎች ላይ ስትናገር እኔም ነበርና
እርግጠኛ ሆኜ እናገር ነበር። የፈለገ ጊዜ ይፍጅም እንጂ አንድ ቀን እገባለሁ የሚል እንትን ነበረኝና ያው ገባሁኝ። እንግዲህ ያው ወደዛ ስደርስ ደግሞ ማንም ከኢትዮጵያዊ የለም። አንድ የመጀመሪያ ኢትዮጵያ ውስጥ ስትገባ ደግሞ የሚሰማን ስሜት ያው ለቀጣይ ለሚቀጥለው generation የምታሳልፈው it's possible የሚለውን ነገር መልእክት ደግሞ አስበው ከመቀሌ ወይም ከኢትዮጵያ ተነስተህ ቱር ደ ፍራንስ ስትገባ ያለውን መንገድ ያው በጣም ትልቅ ነገር ነው።
በጣም ትልቅ ነገር የሀገር ገጽታን በመቀየር በራሱ ኢትዮጵያኖች በብስክሌት ስፖርት በቱር ደ ፍራንስ ማንም የተሳተፈ የለምና ይህ ጥንካሬ ለአንተ ብቻ ሳይሆን የሀገርን ገጽታ ራሱ በማሳየቱ በኩል ትልቅ እንትን አለው። በዚህ አጋጣሚ ደግሞ ቱር ደ ፍራንስ ከውጤቱ ባሻገር መሳተፉ በራሱ ትልቅ ድል ነው ብዬ ነው የማስበውና እስኪ።
Yeah, ያው ለእኔ ሁሌ የማምነው በህይወት ውስጥ የማያልፈው ነገር ታሪክ ነው። እኔ አልፋለሁ፣ ሁላችን እናልፋለን። አዲስ generation ይመጣል። የማያልፈው ግን ታሪክ ነው። ታሪክ ከሰራህ ያው ሁሌ ይቆያል። የሚመጣውን አበበ ቢቂላ አልፈዋል፣ ግን still እንጠራዋለን፣ ምክንያቱም ታሪክ ስላለ ነው። እና ያንን ነገር ስለማምን ለዛ ነው ሁሌ ጠንክሬ የምሰራ። ያው ቱር ደ ፍራንስ የገባሁበት ነገር ደግሞ የራሴን ታሪክ አለኝ። ጽጋቡ የሚለውን ነገር ሌላ ብስክሌተኛ መጥቶ እኔ ብኖርም ባልኖርም ይጠራኛል ብዬ አስባለሁ። ከጽጋቡ በላይም ውጤት አስመጥተው የመጀመሪያው ብስክሌት ተብሎ ያንን ነገር more inspire ያደርገኛል ጠንክሬ እንድሰራም። ያው እነዚህ ሁሉም መልእክት አለው።
ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት የዘመን ቅብብሎች የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ ብስክሌተኛው ጥጋቡ ገብረ ማርያም ነው። እንዲህ የሚያምር ቆይታ ላይ ነው ያለነው። አብራችሁን ቆዩ።
የዘመን ቅብብሎሽ።
ቱር ደ ፍራንስን እንግዲህ እንደተመለከትነው እጅግ በጣም ጠንካራ የሆነ ውድድር ነው። አሁን አንተ እዛ ላይ ተሳትፈሃል። ቀደም ሲል ትልቁ target የነበረው ቱር ደ ፍራንስን መሳተፍ ነበረ። አሁንስ?
አሁን ያው ቱር ደ ፍራንስ ሲሰጠኝ የራሱ እንትን አለው፣ መልእክት አለኝ። ምክንያቱም ለራሴ ያገኘሁት ነገር ከዚህ በላይም ጽጋቡ ማድረስ እችላለሁ የሚለውን ነገር ያየሁበት ጨዋታ ነው። ምክንያቱም የመጀመሪያ ጨዋታ ውድድሩ ለመጨረስ ነበር። ከባድ ነው። Experience ም አልነበረኝም። Just ምን እንደሚያጋጥመኝም አላውቅም። ቱር ዱ ፍራንስ ሲባል ደግሞ ቱር ዱ ፍራንስ ነው፣ የብስክሌት ትልቅ ውድድር ነው እና እንዳየሁት ከሆነ ግን more ከሰራሁኝ experience ኡም እያገኘሁኝ ሲሄድ ትልቁ ራዕይን more ጠንክሬ እየሰራሁ ነው። አንድ ቀን ቱር ዱ ፍራንስ ገብቼ ውጤት አመጣለሁ ብዬ አልኩ ነኝ።
ቱር ደ ፍራንስ ላይ መሳተፍ አለብኝ፣ እሳተፋለሁ ብለህ እርግጠኛ ሆነህ ትነግረን ነበረ። ተሳትፈህ አሳይተህናል። አሁን ደግሞ እንግዲህ ውጤታማ ሆነህ ደግሞ የሚቀጥለውን ጊዜያቶች ከውጤት ጋር እንደምናይህ በጣም እርግጠኛ መሆን ይቻላል። ውድ ተመልካቾቻችን፣ ይህ የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው። የዚህ ፕሮግራም ዋና ዓላማ ያሉትን ለማበርታት ቀደምቶቹ መዘከር ተገቢ ነው የሚል ነው። ስለሆነም ለዛሬ ለሀገርና ለወገን ታላላቅ ስራ ከሰሩ ኢትዮጵያውያኖች መካከል የአንድ የክብር እንግዳችንን አጭር ዶክመንታሪ ተከታትለን እንመለሳለን። ይህንን ፕሮግራም ጽጋቡ ትጋብዝልን።
እሺ ተመልካቾቻችን፣ አብረን እንከታተል።
በጣሊያን ወረራ ዋዜማ በሕፃንነታቸው ወላጆቻቸው ወደ ግሪክ እንደላኳቸው የሚናገሩት የዛሬው የክብር እንግዳችን ከግሪክ ቆይታቸው በኋላ ወደ አሜሪካን ሀገር ሄደው በሚኒሶታ ግዛት ከሚገኘው ዩኒቨርሲቲ የዓለም አቀፍ ግንኙነትን ተምረው በ24 ዓመታቸው ወደ ሀገራቸው ኢትዮጵያ ተመለሱ። የዛሬው የክብር እንግዳችን የቱሪዝሙ አባት አቶ ሀብተ ስላሴ ታፈሰ ናቸው።
እኔ ውጭ ነው ያደግኩት። ግሪክ ሀገር፣ ራሽያ፣ ብዙ ቦታ፣ እዚህ ያላደግኩት።
የተለያዩ ሀገራትን ዞረው እንደተመለከቱ የሚናገሩት የቱሪዝሙ አባት ሀገራችን ኢትዮጵያን የሚያክል እንደሌለና ለሀገራቸው ለኢትዮጵያ ያላቸውን ፍቅር ተናግረው አይጠግቡም።
በጣም ደስ አለኝ ኢትዮጵያዊ በመኖሬ በመሆኔ። በዓለም ውስጥ ዞሬያለሁ በሙሉ ቦታ፣ ኢታሊ፣ ፍራንስ፣ ጀርመኒ፣ አሜሪካ፣ ጃፓን ዞሬያለሁ፣ ኖሬያለሁ። እንደ ኢትዮጵያ ሀገር በዓለም ውስጥ የለም፣ አልተፈጠረም።
በወቅቱ የሀገሪቱን የቱሪዝም ሀብት ለማስተዋወቅ በቂ በጀት ባልተመደበበት ሁኔታ ድርጅቱን የመምራት ኃላፊነት የተጣለባቸው አቶ ሀብተ ስላሴ ታፈሰ ይህን ችግር ለመፍታት የሚቻለው በገንዘብ ምንጭነት የሚያገለግል የንግድ ድርጅት ማቋቋም መሆኑን በመረዳት የኢትዮጵያ ቱሪስት ንግድ ሥራ ድርጅትን ለማቋቋም በቁ።
ያለ ገንዘብ አይሰራም። ይሄ ደግሞ የለም። ቢቸግረኝ ቢቸግረኝ በስንት ትግል duty free shop ከፈትኩ። በራሴ ገንዘብ ነው። አሁን የ duty free shop ገቢ develop tourism።
ከዚህም በተጨማሪ ቡናችንን ለማስተዋወቅ ባደረጉት ጥረት ኤክስፖ 70 በመባል በሚታወቀው የኦሳካ ጃፓን ቆይታቸው ሻይ በመጠጣት የሚታወቀውን የጃፓን ሕዝብ ከቡናችን ጋር እንዴት እንዳስተዋወቁት ዛሬ ላይ እንዲህ ይነግሩናል።
ገንዘብ የለም። ያው ቡና ይዤ ሄድኩ። ኋላ ጃፓን tea drinker ነው፣ ሌላ ነገር አያውቁም። ሻይ።
ሻይ ጠጭ።
በእኛ ትግል ከቡድኑ ጋር ቡና drinkers became። አሁን ቡና ነው የሚጠጡት። In 6 months 1 million cups of coffee ይሸጣል። አሁንም ድረስ ማንም በ6 ወር 1 ሚሊዮን ስኒ ቡና ጠጥቶ ሽጦ ጠጥቶ ማያውቅም።
የቱሪዝም አባት አቶ ሀብተ ስላሴ ታፈሰ 30 Months of Sunshine በመባል ከሚታወቀው መሪ ቃላቸው ጋር ተያይዞ በርካታ ቱሪስቶችን ለመሳብ መሪ ቃሉ ከፍተኛ አስተዋጽኦ እንዳበረከተላቸው ይናገራሉ።
አልኩ፣ 13 ወራት ያለ ሀገር የለም። እኛ ብቻ ነው፣ ኢትዮጵያ ብቻ ነው 13 ወራት። ይህ ትልቅ slogan ነው። ሰው እንዴት 13 ነው? 13 calendar አውጥቼ ያሳያቸዋለሁ። ይቺ ብቻ ትበቃ ነበር promote ለማድረግ ኢትዮጵያ። ሰው የትም ቢሄድ ዓለም ላይ 13 ወራት
የለም።
በህልምም አይመጣም እና very powerful፣ በጣም ጠንካራ የሆነ slogan ነው። አንደኛ 13 ወራት ማን አለው? No፣ 12 በስንት መከራ፣ 13 ደግሞ አብዷል የሰውዬው ይሉኝ ነበረ። ከተማ ይኸው calendar ኣችን ቆጥሮ ይሄ ጳጉሜ ምናምን ይላሉ። ግን ማን ያምናል? ደግሞ ይሄ በጣም በጣም powerful slogan ነው። 13 ወራት አንደኛ ማንም 13 ወራት ደግሞ ፀሐይ ፈረንጅ ሀገር ዓለም ላይ ክረምት አለ፣ ዝናብ አለ፣ በረዶ ይወርቃል፣ ብዙ ነገር አለ። አንድ ቀን በሰላም አያልፍም።
ለጤና እጅግ ተስማሚ በሆነው በሀገራችን የተፈጥሮ ጸጋ በመታገዝ ከቱሪስት ጉብኝት ባሻገር በዓለማችን ላይ ከሚገኙ የጤና ማዕከላት በተሻለ ሀገራችን ኢትዮጵያን የጤና ማዕከል ማድረግ ይቻላል ይሉናል የቱሪዝሙ አባት አቶ ሀብተ ስላሴ ታፈሰ።
ይሄ health center ማድረግ እንደ ባንኮክ። ለምን ቱሪስት አንድ ይመጣል፣ ገፋ ቢል ባልና ሚስት ሰው ታሞ እዚህ ቢመጣ አንደኛ ማት ሐኪሞች አሉ፣ ብዙ ውሃዎች አሉ በየሀይቁ ሁሉ። ሌላ ቀርቶ ቢፈልጉ በ box በምናምን አድርጎ አየር ይሸጣል። ውሃ ብቻ አይደለም፣ ቡና ብቻ አይደለም፣ ሻይ ብቻ አይደለም፣ አየር አየር እና water is life። ምንም የሚተካ የለም።
የአሁኑ የኢትዮጵያ የቱሪስት ንግድ ሥራ ድርጅት ዋና ዳይሬክተር አቶ አሰፋ ጉያ የሚሉን አለ።
ስሜ አሰፋ ጉያ ይባላል። የኢትዮጵያ ቱሪስት ንግድ ስራ ድርጅት ዋና ዳይሬክተር ሆኜ በስራ ላይ ይገኛለሁ። እንግዲህ እኔ አቶ ከሚል ጋሼ ነው የሚለው ጋሼ ሀብቴ። ጋሼ ሀብቴ ቅድም አንተ እንዳልከው ጋሼ ሀብተ ስላሴ ማለት ቱሪዝም ሲነሳ የእሳቸው ስም አብሮ ይነሳል እና ቅጽል ስም ተሰጥቷቸዋል። የቱሪዝም አባት ይባላሉ። እና የዛሬ 52 50 ዓመት በፊት እሳቸው የጀመሩት ድርጅት ነው ዛሬ እዚህ የደረሰው። እሳቸው ቱሪዝም ኢትዮጵያ ምንም ባልታወቀበት ዘመን በሀገር ላላቸው ፍቅር፣ ለተፈጥሮ ባላቸው አድናቆት፣ ለሕዝብ ባላቸው ፍቅር የመሰረቱት ድርጅት ነው። ቱሪዝም የሕዝብ ተቋም ነው። መልክዓ ምድር አለ፣ ውበት አለ፣ ወፎች አሉት፣ እንስሳት አሉት፣ ሰው አለ፣ ባህል አለ እና ያን ሁሉ አብሮ አካቶ የያዘ ነው። ጋሽ ሀብቴ በቦሌ International Airport ውስጥ አንዲት ትንሽ መደብር ውስጥ በስድስት ሰራተኞች ነው ስራውን የጀመሩት። በጣም ጠባብ ክፍል ናት። ከዛ ጀምሮ ነው ዛሬ እንግዲህ ከ600 ሰራተኛ በላይ፣ ከ30 በላይ መደብሮች እና ማምረቻ ክፍሎች ሁሉ አደራጅተናል። እሳቸው በዛ በትንሽ ቦታ የጀመሩትን ያው እና በድጎማ በተሰጠ 200,000 ብር በነበረው ጀመሩ። ስራውን እያስፋፉት ነው የሄዱት። እሳቸው ብዙ በርካታ ቀረጥ ነፃ መደብሮች ከፍተዋል። በአስመራም፣ በምጽዋም እና በሌሎችም የኢትዮጵያ አካባቢዎች አስፋፍተዋል። ፖስትና ፖስት ካርዶችን በማሳተም ቱሪዝምን promote አድርገዋል። International exhibition ለምሳሌ በጃፓን፣ በካናዳ፣ በሌላ ቦታውም በኤግዚቢሽን በማቋቋም ኢትዮጵያን በቱሪዝም በጣም promote አድርገዋል። ለዚህም ነው እንግዲህ ለእሳቸው የቱሪዝም አባት የሚል ስያሜ የተሰጣቸው። እና በአሁኑ ሰዓት ያው የእሳቸውን ፈለግ በመከተል እኔ 11ኛው ዋና ስራ አስኪያጅ ነኝ እና ድርጅቱ በቅብብሎሽ እዚህ ደርሷል። ቱሪዝም በእርግጥ ከዚህ በላይም መሰራት እንዳለበት፣ ኢትዮጵያ ያላትን ቱሪዝም አቅምና potential ከዚህ በላይ መስራት እንዳለባቸው እሳቸውም ያምናሉ፣ ሁላችንም እናምናለን። ዞሮ ዞሮ መነሻው እሳቸው ናቸው። የእሳቸው አሻራ ነው እስካሁን ድረስ እየሄደ ያለው። እንግዲህ ትልቁ ነገር ቱሪዝም ብቻውን የቆመ ኢኮኖሚ አይደለም። ከእርሻው ክፍለ ኢኮኖሚ፣ ከኢንዱስትሪው፣ ከትራንስፖርቱ፣ ከባንኮች፣ ከሌሎችም ጋር የሚገናኝ ኢኮኖሚ ሴክተር ነው። ስለዚህ እሳቸው የህዝብ ግንኙነት ስራ ተግባራቸው በጣም ጠንካራ ነበር እና እስከ ቤተ መንግስት በጣም ቅርበት ነበራቸው። ከጃንሆይ ጋር በተለይ በጣም በጣም ቅርብነት ስለነበራቸው ጉዳያቸውን በቀላሉ ለማስፈጸም አቅምም ነበራቸው እና እሳቸው ሀገር ወዳድ ነው። ቅድም እንዳልኩት ተፈጥሮ ይወዳሉ። ብዙ አካባቢ ሄዶ በፎቶግራፍ የተደገፈ ማስረጃ ይሰበስቡ ነበር። ስለዚህ ትውልድ ይህንን አርአያ ቢከተል የእርስ በርስ ትውውቁም ኢኮኖሚው ብቻ አይደለም፣ ባህልን ጭምር ማወቅ። ሁለተኛ ደግሞ አሁን በዚህ እድሜያቸው 90 ዓመት በላይ ነው። አሁን ደከመኝ ሰለቸኝ የሚሉ ሰው አይደሉም። የጊዜው እኛን ይጎበኙናል፣ ይጠይቁናል። ድጋፍ ሁሉም በሀሳብ የሀሳብ ድጋፍ እየሰጡን ያሉት። እሳቸው በ95 ዓመት ከዛ በላይ ሊሆን ይችላል ወደዚህ አካባቢ እያሳዩ ያሉት ብርታት ለዚህ ትውልድ ትልቅ ምሳሌ ነው። በዚህ እድሜ የእረፍት ጊዜያቸው ነበር። ነገር ግን እሳቸው እረፍት የሚባል ነገር አያውቁም። በየጊዜው ይጎበኙናል።
አሁንም ቢሆን ወደ ሶደሬ ብቅ እያሉ ተፈጥሮን ያደንቃሉ። በየኤግዚቢሽኑ ይሳተፋሉ። በየቦታው በየሆቴሎቹ እየዞሩ እድገቱን ይከታተላሉ እና ወጣቱ ትውልድ ከእሳቸው ብዙ የሚማረው ነገር አለ። እንግዲህ ደከመኝ ሰለቸኝ ብሎ ባለመቆም ተፈጥሮን ማድነቅ፣ ባህልን መከታተል፣ ታሪክን መከታተል የግድ ይላል። አቶ ስላሴ ለእኛ ትልቅ አርአያ ናቸው። በግሌ አሁን ወደፊት መታሰብ ያለባቸው ነገር አለ። ለዚች ሀገር ላደረጉት አስተዋጽኦ በተለይ አንዳንድ የቱሪዝም ማሰልጠኛ ተቋማት በስማቸው ቢሰየም ይገባቸዋል። ምክንያቱም አርአያነት እሱ ነው። ለካስ ጋሽ ሀብቴ ይህን ሰርቶ አልፈዋል ይባል ወደፊት በታሪክ ሂደት ውስጥ እሳቸውን ፈለግ ለመከተል ወጣቱን ትውልድ አርአያ ይሆናል እና በተለይ ማሰልጠኛ አካባቢ የቱሪዝም ማሰልጠኛዎች በብዛት ያስፈልጉናል ለቱሪዝም potential። እሳቸውን ፈለግ ለመከተል አንዱ እንግዲህ ቅድም እንዳልኩት የቱሪዝም ማሰልጠኛዎች በእሳቸው ስም ቢደረግ ጥሩ ነው። በአጠቃላይ እንግዲህ ከዛች ከቦሌ አንድ ክፍል እና ከስድስት ሰራተኛ የጀመሩ ዛሬ በቢሊየን የሚቆጠር ገቢ ያመጣን ነው። የውጭ ምንዛሬም ጭምር መደብሮቹ ተስፋፍተዋል። ማምረቻም ማዕከልም የገነባን ያለ ነው በአዲስ መልክ። ሁለተኛ ከ600 ሰራተኛ በላይ ነው አሁን እያስተዳደርን ያለ ነው። ከዚህ በላይም ይደረጋል። በየቦታው ትናንሽና ጥቃቅን አነስተኛ የምንላቸው ተቋማት እዚህ የመጡ ስልጠና የወሰዱ ቱሪዝም ለማስፋት ሙከራ የተደረገ ነው ያለው እና የእሳቸው አስተዋጽኦ አሁን ድረስ በጉልህ እየታየ የሚታይ ነው።
አቶ ሀብተ ስላሴ ታፈሰ የሀገራችን ኢትዮጵያ የተፈጥሮ ጸጋዎቿ ገና ያልተነኩና ብዙ ልንጠቀምባቸው እንደሚገባ አደራ በማለት በሚያስተላልፉት መልእክት እንሰነባበት።
ኢትዮጵያ ሀብታም ሀገር በዓለም ውስጥ የለም፣ አይኖርም። ደግሞ ሀብቱ እዚህ አለ። አንድ የጎደለ ሀብት ኢትዮጵያ ውስጥ የለም። በሙሉ ሁሉ እግዚአብሔር ሁሉ ነገር አልተጠቀምነው።
እሺ፣ እንዴት ነበር?
ያው ደስ ይል ነበር። በጣም አሪፍ ነበር። እኛ ተምረን ለአዲሱ ትውልድም ማሳለፍ ያለብን ነገር ስላለብን ያው የእነሱን አርአያ ተከትለን ጥሩ ነገር ለማድረግ የሚረዳ ይመስለኛልና ደስ የሚል ነገር ነበር።
እስኪ ስለ አፍሪካን ሻምፒዮኖች እንመልከት። ታላላቅ ድሎች አሉ በአፍሪካ ሻምፒዮኖች፣ አስታውሰን እስኪ።
ያው እኔ በጣም የምወደው የአፍሪካ championship እስካሁን የማልረሳው፣ በህይወቴ ውስጥም መርሳትም የማይችለው ውጤት ካለ ያው የ South Africa አንደኛ የወጣሁበትን እንትን ነው፣ 2015 ማለት ነው፣ 2015። ምክንያቱም ያንን ውድድር ለ3 ዓመት እየጠበቅኩት ነበር። ምክንያቱም የኦሎምፒክ qualification ነበረ። ለኦሎምፒክ መግባት የሚችለው ደግሞ አንድ ሰው ብቻ ነበር፣ which means አንደኛ የወጣ ልጅ ብቻ ነበርና ያንን ነገር ደግሞ ኦሎምፒክ መግባት አለብኝ ብዬ አንዱ ጎሉም የነበረብኝ ለሪዮ ኦሎምፒክ ማለፍ አለብኝ ብዬ ነበር እየሰራው የነበረውና ያው ሄጄም እዛ አንደኛ ስወጣ ያው ልዩ ደስታ ነበር። ለኢትዮጵያም አዲስ ነገር ነበር። ምክንያቱም በብስክሌት አፍሪካ ሻምፒዮን ውስጥ ገብቶ ተሳትፈን ነበር የምንመለሰውና ውጤትም ብዙ አልነበረም። ያው አንደኛ ሆኖ ሲመለስ ደግሞ አስበው ያለውን እንትና ደግሞ ኦሎምፒክ ማለፌን ትልቁ ውጤት ነበር። የመጀመሪያው ግን ያው ከኢትዮጵያ ወጥቼ ያደረኩት ጨዋታ ደግሞ አፍሪካ ሻምፒዮን ነበር። ኢትዮጵያ national team ወክዬ ሩዋንዳ ላይ 2010 ላይ ሶስተኛ ነበር የወጣሁት በ under 23፣ አጠቃላይ አምስተኛ ከ elite ኦቹ under 23 ሶስተኛ ወጥቼ ነሐስ ይዤ የመጣሁት የመጀመሪያ international ጨዋታ ነበር።
ከሽልማቶች ሁሉ ግን ለአንተ የተለየ ነገር፣ ያን ውድድር መቼም አልረሳውም ብለህ ጥሩ ትዝታ ያለ የትኛው ውድድር ላይ?
Of course ቱር ደ ፍራንስ፣ ያው አንደኛም ባልወጣም የገባሁበትን ያው ትልቁ ትልቁ በህይወቴ የማልረሳውና ለሁሉም ኢትዮጵያዊ ይመስለኛል።
መሳተፍ በራሱ ሽልማት ነው።
ምክንያቱም 5 ዓመት ወይም 6 ዓመት ወይም ድሮ ከተመለስን ስለ ብስክሌት ካወራን ማንም ኢትዮጵያውም ሊያስበውም አይችልም ቱር ደ ፍራንስ አንድ ኢትዮጵያዊ ወጥቶ ይወዳደራል የሚለውን ነገር፣ even me። እና ያንን ነገር ገብቼ ሳየው ያው ትልቁ ነገር ለኢትዮጵያም ለእኔም ለሁላችንም ለሚቀጥለው generation ም ቱር ደ ፍራንስ ይመስለኛል። ለእኔ ብቻ አይደለም ነው የምለው። ምክንያቱም ከኢትዮጵያ ቱር ደ ፍራንስ አድርጌ ስመለስ ከኢትዮጵያ ሕዝብ ያገኘሁት feedback ም ከዛ ከጠበቁት በላይ ስለነበር ነው እንደዛ ምለው። ለኢትዮጵያም ትልቁ ስለ ብስክሌት ከተነሳ ጽጋቡ ገብረ ማርያም ቱር ደ ፍራንስ ያደረገው ይመስለኛል እና ለእኔም ትልቁ የማልረሳው እሱ ነው።
ውድ ተመልካቾቻችን፣ ይህ የዘመን ቅብብሎሽ የተሰኘው ፕሮግራማችን ነው።
የዘመን ቅብብሎሽ።
ሪዮ ኦሎምፒክ ላይ ጽጋቡ ልኡካን ቡድኑን በመምራት፣ ባንዲራ ይዘህ ልኡካን ቡድኑን በመምራት አንተ ነበረ ለዛ የታጨኸው። በአጋጣሚ ግን ዝግጅቱ ላይ ሌላ ሰው ነበረና እንዴት ነው ይሄ ለምን እንደሆነ እስኪ የምታውቀው ነገር ካለ?
ያው ችግሩ የመጣው እንደተናገርከው ያው የመጀመሪያዎቹን ፕሮግራም እንደዛ ነበር። እኔ እዛ ሄጄ የልኡካኑን ባንዲራ ይዤ ለመግባት ነበር ceremony ላይ። ውድድሩ ግን ያው በንጋታው ነበር ጠዋት እና እኔ አሁን መጀመሪያው በንጋታው እንደነበር ውድድሩ አውቅ ነበር። አሁን organizer ኦቹ ያውቁ ነበር ወይ አያውቁትም፣ እኔ ብዙ አላወቅኩም። ግን of course ማወቅ ነበረባቸው ፕሮግራሙ። ሰዓቱ ግን አላውቅም ነበር። ከሰዓት ነበር ውድድር የመሰለኝ፣ ምክንያቱም ሁሌ ከሰዓት ስለምንወዳደር። Ceremony ውም ደግሞ የሚፈጀው 1 ሰዓት 2 ሰዓት መስሎኝ ነበር honestly ለመናገር፣ ምክንያቱም ባንዲራ ይዤ ለመግባት ነው። ቀን አሳርፋለሁ። ያው ባንዲራ ይዤ ገብቼ ከዛ በኋላ ወደ ሆቴል ሄደን አሳርፈን ነጋታውም ውድድር ነበር የመሰለኝ። ግን ያው ፕሮግራሙ የመጣው የ ceremony ው ከ5 ሰዓት ከ11 ሰዓት ወደ ማታ አካባቢ ተጀምሮ እስከ 9 ሰዓት ሌሊት የሚያልቅ ነበር የተጻፈው። ውድድሩ ደግሞ የሚጀምረው 12 ሰዓት ጠዋት ነበር ብስክሌት። እና እሱን ነገር ያው of course አይሆንም። እኔ የተዘጋጀሁበት ለመወዳደር ነው እንጂ ያው ባንዲራ ለመያዝ ነበር። ለእኔ ትልቅ ክብር ነበር፣ በህይወቴ ውስጥ ማድረግ የምፈልግበትና ትልቅ ነገር የማሳርፍበት ነገር ይመስለኝ። ለራሴ በጣም ያስፈልገኝ ነበር። ባንዲራው ይዘህ ገብተህ የሀገርህን እንትን ኦሎምፒክ ላይ እድለኛ ነኝ። ያንን ነገር እድለኝነት ነበር እሱን ነገር ለመያዝ። ግን ያው አልሆነም። ውድድሩ ነበር። ያው of course focus ማድረግ ያለብኝ ወደ ውድድሩ ነው። ከዛ organizer ኦቹን እዛ ነው የነበሩ ሰዎች ሌላ ሰው ቀየሩ ማለት ነው።
ኦሎምፒክ ትልቁ ውድድር ነው። አብዛኛው ኢትዮጵያዊ ሆነ ሌላው ዓለም ላይ ያለ ሰው፣ እዛ ላይ ያለ ስፖርተኛ፣ በስፖርቱ ዙሪያ ያለ ሰው ትልቁን ተሳትፎን የመጨረሻውን ተሳትፎ አድርጎ የሚያስበው ኦሎምፒክ ላይ መሳተፍ ነው። አንተ ደግሞ ኦሎምፒክ ላይ ተሳትፈሃል። የሪዮ ቆይታ ምን ይመስል ነበር?
ያው የሪዮ ቆይታ በጣም ደስ ይል ነበር። ምክንያቱም በውድድሩም ባይሳካም በጣም ብዙ ችግሮች ነበሩ፣ የ organize ችግሮች። ምክንያቱም አሁን ከብራዚል ጋር የሰዓት እንትን ነበር፣ የ6 ሰዓት ወይ የ7 ሰዓት ልዩነት ነበር። ያው እዚህ ቀን ሲሆን እዛ ማታ እንደዛ አይነት እንትን አለውና አርብ ነበር የገባነው፣ ውድድሩም ቅዳሜ ነበር እና ይህንን ነገር ችግር ነበረው እኔ ጋር፣ ምክንያቱም ሳላሳርፍ የ time jet lag ኡን ሰዓት እንትን ነበረው፣ ችግር ነበረው። ውድድር ላይም ራሱ እንቅልፍ እየመጣኝ ነበር፣ ምክንያቱም ሌሊት ነው በእኛ፣ ሁሌ የምተኛበት ሰዓት ነበርና እሱን በጣም ትልቅ ችግር ነበረኝ። እዛ ስገባም ያው ድካምም ነበረኝ። ከቱር ዱ ፍራንስ መጥቼ እዚህ ብዙ travel ኦችም ነበሩ። ቤተመንግስትም እንትን ነበረ፣ የሽኝት ፕሮግራም፣ ወደ መቀሌ ሄጄ ወደዚህ መምጣት ነበረብኝ፣ ተመልሼ ወደዛ ብዙ እንትኖች ነበሩ በዛን ሰዓት እና ከቱር ዱ ፍራንስ መልስም ስለነበረ ብዙ interview ዎችም አረግ ነበርና በጣም ድካም ነበር። እዛ ብራዚል ስገባ የ20 ምናምን ሰዓት flight ነበር፣ በሶስት ትራንዚት አድርገን ነው የገባነው እና በጣም ተዳክሜ እዛ ስገባ ታመምኩኝ ማለት ነው። ምክንያቱም handle የማድረግ እንትኑን ተዳክሜ ስለነበርኩኝ እዛ ስገባ ትንሽ ታመምኩኝ። ወደ ውድድሩ ስገባም ትንሽ ታምሜ ነበርና ውድድሩ handle ማድረግ አልቻልኩም።
አልጨረስክም?
አልጨረስኩም። አዎ፣ በጣም ከበደኝ። ግን ያው እንዳልኩ የ organize ኡ ችግር ስለነበረ ነው። እኔ ጋም ችግር ነበረ። ምክንያቱም ከአንድ ሳምንት በፊት ጓደኞቼ ኦሎምፒክ qualified የሆኑ የክለብ ጓደኞቼ አንድ ሳምንት ሲቀረው ወደ ውድድሩ ነበር የሄዱት። ምክንያቱም ሰዓቱን weather ኡን ለመልመድ እዛ ሁሉም ነገር ለማስተካከል ማለት ነው። እኔ እሱን ነገር አላረኩም። እዚህ ስመጣ ብዙ ፕሮግራሙን ያልተስተካከሉ ነበር። እኔም inform አላረኩም ለኦሎምፒክ ኮሚቴ፣ እነሱም አላሰቡትም። ይህንን ችግር ነበር። ግን አጠቃላይ ግን በጣም ደስ የሚል ነበር። ምክንያቱም ኦሎምፒክ ማለት ስፖርተኛ መሆንህን፣ really ስፖርተኛ መሆንህን feel የምታደርግበት ነው። ምክንያቱም የአንድ መንደር ነው። ከሁሉም ዓለም ያለውን ስፖርተኛ ታዋቂውንም የማይሆንም ሁሉ ኦሎምፒክ ወክሎ የመጣው he strong because ኦሎምፒክ ወክለዋል እና ያው Olympian መባል ራሱ አንድ feeling አለው። ኦሎምፒክ
ከዛም ባሻገር የተለያየ አገር ተወዳዳሪዎች ነው የምትገናኙት። ከባህል ማስተዋወቁ አንጻር ብዙ ነገሮች የሚቀሰምበት
ብዙ ነገር አለው። በቃ ኦሎምፒክ ራሱ፣ በቃ ኦሎምፒክ ማለት አንድ ተጫዋች፣ እኔ አሁን ኦሎምፒክ ወደ ሪዮ ከመሄደ በፊት ቱር ዱ ፍራንስ አድርጌያለሁ። ብዙ ስፖርት ላይ ስፖርተኛ ማለት ምን ማለት ነው የሚለው feeling አለኝ እና ኦሎምፒክ ሲሄድ ነው more የጨመረብኝ። ምክንያቱም የራሱ የሆነ atmosphere አለው፣ የራሱ የሆነ የሚሰጥህ ፍቅር፣ የራሱ የሆነ ኦሎምፒክ what's Olympic የሚለውን ነገር የሚያድርብህ ነገር አለና ጥሩ ቆይታ ነበር። ደስ ይላል በጣም organize ኡ፣ everything፣ እዛ የምታያቸው ሰዎች ባህልን የማስተዋወቅ "I'm from Ethiopia" የምትለው፣ ሌላኛው ደግሞ "I'm from" የሚለውን ነገር ኦሎምፒክ ላይ ነው እና ደስ ይል ነበር። እና I'm looking forward also ቶኪዮ አሁን፣ I mean ለ2020 already መግባት አለብኝ የሚለውን ነገር ደግሞ ሰጥቶኛል። ምክንያቱም that's ኦሎምፒክ፣ ኦሎምፒክ ማለት በቃ ኦሎምፒክ ነው።
ትልቅ ትርጉም አለው።
በጣም በጣም። እና ለማንም አትሌትም አሁን ወይም ለብስክሌተኞችም ማስተላለፍ የምፈልገው ያው ኦሎምፒክ they have to go ማለት ገና ያላዩት ነገር አለ ኦሎምፒክ ላይ፣ እኔ አይቼዋለሁ። እና ለዛ ነው አሁን 2020 ላይ መግባት አለብኝ፣ more እዛ ገብቼ አንድ ነገር ማድረግ አለብኝ የሚለውን ነገር ስላደረብኝ ነው። እና አንድ ስፖርተኛ ኦሎምፒክ ከገባ በኋላ የራሱ የሆነ feeling አለው።
የበለጠ ጉልበት ያሳድርብሃል።
Yeah፣ ብዙ ነገር ብዙ ነገር okay ደርሻለሁም ልትል ትችላለህ። ምክንያቱም ኦሎምፒክ ደርሰሃል። ብታቋርጥም already ኦሎምፒክ ገብተሃል። ኃይለም ብሎታል by the way፣ ኦሎምፒክ ካሸነፍክ በቃ you are at the end of sport፣ የሆነ የሚጸጽት ነገር የለም። ምክንያቱም already ኦሎምፒክ አሸንፈሃልና ኦሎምፒክ ያን ያህል ትርጉም አለው ለእያንዳንዱ አትሌት ማለት ነው።
አዎ፣ professionalism የሚባለውን በብስክሌት ደረጃ ፈርቀዳጅ ነህ አንተ እና አንተን ተከትለው የሚመጡ ብዙ እድሉ ሊመቻችላቸው የሚችል ወጣቶች ይኖራሉ እና እነሱን ከማገዝ አንጻር ምንድን ነው እያደረክ ያለው አሁን?
አሁን ትንሽ ነው አሁን ማገዝ የምችለው እኔ፣ ምክንያቱም ልጆቹን ከኢትዮጵያ ወጥተው ትንሽ ውጤት ማስመጣት አለባቸው። የሆነ profile create ማድረግ አለባቸው። ያንን profile ተጠቅመህ ልጆችን ማገዝ ትችላለህ። ምክንያቱም እኔ እዛ contact አለኝ ክለቦች ጋር፣ ከብዙ ሰዎች ጋር። እነዚህ ልጆች ወጥተው result ካመጡ አፍሪካ ሻምፒዮን ላይ አሉ፣ ኢትዮጵያ national team ወክለህ የምትጫወታቸው ጨዋታዎች ያንን ውጤት ሲያመጡ አንተ እዛ ሆነህ ታግዛለህ። ውጤት ለማምጣት ከታች መሰራት አለበት። ፌዴሬሽኑ፣ ኢትዮጵያ ብስክሌት ፌዴሬሽን መስራት አለበት። እያንዳንዱ ትግራይ፣ ባህር ዳር፣ everywhere ያሉ ክልሎችን መስራት አለባቸው። ምክንያቱም ኢትዮጵያ national team መወከል የሚችሉ ልጆች ወጥተው result ማምጣት የሚችሉ ልጆች ማፍራት አለባቸው። ምክንያቱም ጽጋቡ መጀመሪያ ስወጣ ከኢትዮጵያ ወጥቼ national team ወክዬ ሩዋንዳ ሲሄድ ሶስተኛ ስወጣ ነው የታየሁት። ያንን ሶስተኛ የወጣሁት ወደ ሳውዝ አፍሪካ ስልጠና ለመሄድ opportunity ከፈተልኝ ማለት ነው። እነዚህ ልጆችም ያንን result ማምጣት አለባቸው። ከዛ እኛ ላይ ሆነን ያው እንትን organize ማድረግ እንጂ ኢትዮጵያ ውስጥ ጎበዞች ልጆች አሉ ብለህ ለመላክ ከባድ ነው በጣም። እነሱ እዛ የሆነ ነገር ይፈልጋሉ። ምን አይነት result አለው? ከኢትዮጵያ ወጥቶ ምን እያደረገ ነው? ኢትዮጵያ ውስጥ ሆነህ ከባድ ነው። እንደ አትሌቲክሱም በጣም result ያስፈልጋል።
ገና አዲስ ሙሽራ ነህ። እንኳን ደስ አለህ ማለት እፈልጋለሁ በዚህ አጋጣሚ። አሁን በቅርቡ ነው ጋብቻህን የፈጸምከውና እንዴት ነበረ አዲስ ህይወት መጀመሩ ያሳደረብህ ነገር?
ደስ ይላል። ያው ከባለቤቴ ጋር ያው almost 6-7 ዓመት ነው አብረን የቆየነው።
እሷም ብስክሌት ተወዳዳሪ ነበረች።
እሷም ብስክሌት ነበረች። አዎ፣ ሀድነት አስመላሽ ትባላለች። ብዙ በብስክሌት ስለ ሴት ብስክሌት ከተወራ የእሷ ስምም አለ በኢትዮጵያ ብስክሌት ስፖርትና ያው ብስክሌት ነው ያገናኘን። እሷ የአክሱም ልጅ ናት፣ ያው እኔም የመቀሌ ልጅ ነኝ። ያው ብስክሌት ላይ ነው የተገናኘነው። 2001 ነበር የተገናኘነው። ያው አሁን ተጋብተን።
በጣም ደስ የሚል ነገር ነው። አባት ወንድሞች ብስክሌተኞች ነበሩ። ወደ ትዳርም ስትመጣ ከብስክሌተኛ ጋር ነው ትዳር የመሰረትከው።
ያው እኔ ብስክሌት ማለት ደሜ ውስጥ የገባ ስፖርት ነው። ለዛም ነው by the way ሰርጋችን በብስክሌት ነው ያደረግነው።
በጣም የሚደንቀው ነገር ደግሞ ትልልቅ የሰርግ አስገራሚ የሰርግ ዝግጅቶች በተለያዩ አገራት ላይ ይካሄዳሉና ስላንተ የሰርግ ሁኔታ ስሰማ ሰርጉ የተካሄደው በብስክሌት ነው። እንዴት እንደነበረ እስኪ።
የኔ ዓለምማ አልፈራም ነገን እንዳምና አንቺ አለሽና በፍቅርሽ ከፍ ያደረግሽ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ሳየው በይፋ ጎኔ ያለሽና አልፈራም ነገን እንዳምና አንቺ አለሽና።
ያው ብስክሌት እንደነገርኩህ ህይወታችን ነው ለኛ ለሁለታችን። እኛ ያገናኘን ደግሞ ብስክሌት ነው። ብዙ ትርጉም አለው ለኛ። ያው ለሰርጉም ያወጣነው ወጪም የመጣው በብስክሌት ነው። ገብቶሃል? እና ያን ያህል ሁሉንም እኛ ያገናኘን ብስክሌት ነው። Life ኣችን ብስክሌት ነው። አሁን ህይወታችን እየመራን ያለነው በብስክሌት ነው፣ በስፖርት ነው። ጽጋቡ ማን ነው የሚለውን ነገር በብስክሌት ነው ያገኘሁት እኔ። ያደግኩትም ከብስክሌት ጋር ነው። አባቴም ብስክሌተኛ ነበር፣ እሷም ብስክሌተኛ ናት።
ወንድሜም ብስክሌተኛ ነው እና ብስክሌት የሚለውን ነገር of course ሰርጋችን ውስጥ መግባት አለበት።
ውድ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበረ። የዛሬው እንግዳዬ ብስክሌተኛው ጽጋቡ ገብረ ማርያም ነበረ። እንዲህ የሚያምር ጊዜ አሳልፈናል። ሳምንት ከሌላ እንግዳ ጋር በሌላ ዝግጅት እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።
የዘመን ቅብብሎሽ።